የተቆለፈበት በእንዳለ ጌታ ከበደ ከየመኝታ ቤት ምስጢሮች መጽሐፍ።
ከገጽ ወደ ጆሮ።
እየሄደ ነው። አውቶቡሱ እየሄደ ነው። አፍቃሪ ልብን ተሸክሞ ብዙ ትናንሽ ከተሞችን አቋርጧል። ተራራዎችን አሳብሯል። ገና ብዙ መቶ ኪሎ ሜትሮች ይጠብቁታል። የማያልቅ የሚመስል መንገድ ነው ፊታቸው የተዘረጋው። የአንድ ቀን መንገድ። እሱ የመሄድ ፍላጎት እንጂ ሲሄድ ሊያጋጥመው ስለሚችለው ነገር በጥልቀት አላሰበበትም ነበር። የመሄጃ ገንዘብ ለማግኘት ብዙ ደክሟል። ከሕሊናው ጋር ተሟግቷል። ለመሄድ ስላነሳሳው ጉዳይም ለማንም ትንፍሽ አላለም። ለእናቱና ለአብሮ አደግ ወዳጁ ብቻ። እናቱ ጡቴ ይከተልህ፣ የተመኘኸውን አትጣ ልጄ ብለው መርቀውታል። አብሮ አደጉ አደራ ሊጎዳ ከሚችል ሰው ራስህን ጠብቅ ብሎታል። እሱ ግን ጓደኛውን ትክ ብሎ እያየ ሰውነቴ እኮ የሷ ነው፣ በምንም ነገር አላቆሽሸውም ብሎ ቃል ገባለት። ድምፁን አለስልሶ ቃላቱን አለዝቦ ከአሰሪዎቹ የ3 ቀን ፍቃድ የተቀበለው እናቴ በጠና ታማብኝ የሚል የውሸት ምክንያት አቅርቦ ነው። በዕድሜም በሙያም በቀን ገቢም ወደሚመጣጠኑት ወዳጆቹ ዘንድ ቀርቦ ቸግሮኛልና አበድሩኝ ነው ያላቸው። እነዚህን ሰበብ አስባቦች በምክንያትነት ባያቀርብ ኖሮ ማን ወደ ክልል ደርሶ የመመለሻ ገንዘብ ይሰጠው ነበር? ወደ እሷ ነው የሚሄደው። ና ብላው አይደለም። አንድ ቀን መጥቶ ያየኝ ይሆናል የሚል ግምትም ያላት አይመስለውም። ኤልሳ ኤልሳ ከእሷ በፊት ሌላ ጓደኛ አልነበረችውም። እሷ ከሄደች በኋላም ሌላ ፍቅረኛ አልያዘም። ሴት ፈራ፣ ሴት ሸሸ። ብቻነቱን አጥብቆ ወደደው። የነብርን ጭራ የመያዝን ያክል አልለቅህም አልተውህም አለው። ወንድነቱን ብቻ ይዞ ቆመ። ኤልሳ ነበረች የብዙ ነገሮቹ ቁልፍ። ቁልፉን ይዛበት ሄደች። ይሄው እንደ ተቆለፈበት አለ፣ እንደ ተከረቸመበት። ልቡ ተዘግቷል። ኤልሳ ብቻ ናት በተዘጋው ልቡ ውስጥ ያለችበት። ተቆልፏል። የገባችዋ እንዳትወጣ፣ አዲሷም እንዳትመጣ ተቆልፏል። ወደ ልቡ ደጅ የቀረቡ ነበሩ። ምላሳቸውን አለሳልሰው መልካቸውን አሰማምረው ድንግል ልቡን በፍቅር ማረሻ ለማረስ የሞከሩ። አንኳኩ፣ ግን አልከፈተላቸውም። ጠሩት፣ ግን አልሰማቸውም። አይቶ እንዳላየ ሆኖ አለፋቸው። ኤልሳ ገዛችው። በየዕለቱ የሚያድግ አድጎም የሚጎለምስ ፍቅር ልቡ ውስጥ ቤት ሰራበት። ቤቱን ይዞ ይዞራል። ከገዛ ፍቅሩ ጋር ፍቅር ያዘው። ይህንን ማድረጉ ደግሞ ለሕመም ዳረገው። መንፈሱ ተረበሸ፣ አእምሮው ተጠቃ። ለ3 ዓመት ያህል አብረው በፍቅር ቆይተዋል። 3 ዓመት ብላ ቀን ቆጥራ ዘመናቸውን የነገረችው እሷ ናት። እሱ አያውቀውም። ከመወለዴ በፊት ይመስለኛል አንቺን ማፍቀር የጀመርኩት ብሏታል። ይመስለዋል። ቆይቶ ግን ሄደችበት እንጀራ ፍለጋ። የእህል ውሃ ጥያቄ በሁለቱ መካከል ያለመገናኘትን መንገድ ዘረጋ። መሄዷ ስህተት አልነበረም። ድህነት አስገድዷት ነው። እሱ ኤልሳን የማቆም አቅም አልነበረውም። ሳይንገዳገዱ ስለ መቆም ጥበብ ጓደኞቹ አስጎምጅተው ተረኩላት። ሄደችበት። በሄደችበት ቦታ ስሙን አንስታለት የማታውቀው ባል ተዘጋጅቶ ጠበቃት። ኤልሳ ሚስት ሆነችለት። ኤልሳን ወንድ ወሰዳት ወሰዳት። እንዴት አምኖ ይቀበል? ምን አይነት ባል ነው ከመዳፌ ፈልቅቆ የወሰዳት? ባለ ጊዜ ባለቤቷማ ባለ ቤት ነው አሉት። ተሸነፈ። በፍልሚያው ተረታ። እንደ ተማረከ ጀነራል ሆነ። ሺህ የነጻነት፣ ሺህ የጽናት፣ ሺህ የእምነት ወታደሮችን ያሰማራ መስሎት ነበር። ግን ወታደሮቹ መኖሩን የማያውቀው ባለጋራ፣ መፈጠሩን የማያውቀው ባለቤት ኤልሳን ወሰደበት። ሆነ።
ይኸው አንድ ዓመት ሊሞላ 3 ወር ብቻ ቀረው። ተጋብተን የምንወልድበት፣ ዓይንህን በልጄ ዓይን የማይበት ጊዜ ናፍቆኛል ትለው ነበር። ብዙ ነገር ብላው ነበር፣ ግን አንዱም አልተፈጸመም። ቃሏን አጠፈች ብሎ ማመን ለኤልሳ የነበረውን ፍቅርና ክብር ማሳነስ መስሎ ይታየዋል። ምክንያቶች ይኖሯታል ብሎም ያስባል። ምክንያቶቹ ምን ሊሆኑ እንደሚችሉ መገመት ራስን ማሰቃየት ነው። ብቻ ደህና ሆና በቆየችኝ ይላል። ኤልሳ እውነቱም ሕይወቱም ነበረች። በመንገዷ ተመላለሰ። በተመላለሰበት መንገድ ፈለጋት፣ ግን አልተገኘችም። ኤልሳ ውበቱም ፍቅሩም ነበረች። በቀደደችለት ቦይ ፈሰሰ። የፈሰሰበት ቦይ ግን እነኋት ፍቅረኛህ አላለው። ኤልሳ ትናንት፣ ዛሬውና ነገው ነበረች። በትላንቱ ውስጥ እናቱ ነበር ልቡ ውስጥ የሞሉት። በዛሬው ውስጥ እሷ ነበረች ጊዜውን ገዝታ የነገሰችበት። በነገ ውስጥ ደግሞ ልጁ። ትናንትናው ንጹሕና ሙሉ ሆኖ አልፏል፣ ዕድሜ ለእናቱ። ዛሬው ግን ባዶ ነው። ኤልሳ ጎደለችበት። ነገም እንደ ዛሬ መስሎ ይታየዋል። ባዶ ባዶ ቤት፣ ጨለማ ቤት። እየሄደ ነው። አውቶቡሱ እየሄደ ነው፣ አፍቃሪ ልብን ተሸክሞ። የለበሰው ልብስ የእሱ አይደለም። የተሳፈረበት ገንዘብ የእሱ አይደለም። ስጦታውን የገዛበት ብር የእሱ አይደለም። ወደ እሷ ለመሄድ እያባከነ ያለው ጊዜ የእሱ አይደለም። የእሱ የሆነው ነገር ልቡ ብቻ ነው። ልቡ ውስጥ አንድ ምስል አለ፣ አንድ ስም አለ፣ አንድ ማኅተም አለ። ምስሉ የኤልሳ፣ ስሙም የኤልሳ፣ ማኅተሙም የኤልሳ። ነገ ያገኛታል። ሲያገኛት ልቡን ከፍቶ ያሳያታል። ይቺ ቀን ከሌሎች ቀናት ትለይበታለች። ኤልሳን ለማየት ሞላለት። ከሄደችበት በኋላ ጨልሞበት ነበር። ዓይኗ ውስጥ ነው ያለው ዘመኑን የሚለኩስበት ክብሪት። ባልጠረጠረው ሁኔታ ጥላው ስትኮበልል ግራ ገባው። እንቅፋት መታው። ከሰው ጋር ተጋጨ። መመታቱና መጋጨቱ ሲብስበት ከጥቂት መደናበሮች በኋላ ቆመ። በቆመበት ቆዘመ። ዓይኖቹን ከድኖ ወደ ውስጡ ገባ። ወደ ውስጡ ሰመጠ። ከሰመጠበት የትዝታ ባህር እንደ ዕድል ሆኖ አዲስ የሐሳብ ዓሣ ይዞ ወጣ። ሂድ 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 አለው። ኤልሳን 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 አለው። ሂድና ምክንያቷን ጠይቃት አለው። ለእኔ የነበረሽን ፍቅር ምን ገደለው? በላት በላት አለው። ይኸው ዛሬ ለመጀመሪያ ጊዜ ከትውልድ አገሩ ወጣ። ወደማያውቀው ክልል መጣ። አውቶቡሱ ቆመ። ተሳፋሪዎች ጩኸታቸውንና ጭነታቸውን ተሸክመው ወረዱ። ጨልሞ ነበር። በሁለተኛው ቀን እንግድነቱን ያወቁት የሀገሩ ዱርዬዎች የያዘውን ዘረፉት። ለኤልሳ የወሰደላትን ስጦታ ከተጻጻፏቸው ደብዳቤዎች ጋር፣ ከተነሷቸው ፎቶግራፎች ጋር ወሰዷቸው። ከወሰዱበት ነገር መካከል ለእነሱ የሚጠቅም ነገር በማጣታቸው ላባከኑት ጊዜና ጉልበት መታሰቢያ ይሆን ዘንድ በዱላ ነረቱት። ግንባሩ ቆሰለ። በተሰጠው አድራሻ መሠረት ወደ ኤልሳ ቤት ሄደ። መናኸሪያ አካባቢ። ልቡ መታ መታ መታ፣ በኃይል መታ። የሚንቀሳቀስ ሳጥን የሆነ መሰለው። ሳጥኑ ተቆልፏል። ቢቆለፍም እግር አለው። ለ9 ወራት የቆመው እግር አሁን መሄድ ጀምሯል። 500 ምናምን ኪሎ ሜትሮችን አቋርጦ በሳጥን ውስጥ የተቆለፈን ልብ እንደያዘ ደጇ ላይ ቆመ ቆመ። ደግሞም ተቀመጠ። እንደ ተቀመጠ ግማሽ ሰዓት ሞላው። ተነሳ፣ አንኳኳ። ከ40 ደቂቃ ቁዘማ በኋላ ድንገት አንድ ሐሳብ እየሮጠ መጥቶበት አፍቃሪ ልብ ውስጥ ገብቶ ተሸነቆረ። ምን መሆኔ ነው? ምን ፍጠሪ ለማለት ነው ጎጆ መስርታ ያለች የበፊት ፍቅረኛዬ ጋር የመጣሁት? እኔን በማግኘቷ ለአላስፈላጊ ስቃይ ብዳርጋትስ? ለሚያፈቅሩት ሰው ስቃይና ጸጸትን ከመስጠት የከፋ ኃጢአት አለ ወይ ብሎ አሰበ። ፍቅር ሆይ፣ በስምህ ሳይታወቀኝ ስህተት ልሠራ ነበርና ይቅርታ አለ። ለማንኳኳት ፈራ።
ምን ነካኝ አለ። ጸጸት ገባው። ያሳነሳት መሰለው። ንጹሕ ፍቅሩን ላለማቆሸሽ መጠንቀቅ እንዳለበት ተሰማው። ለዳግም ማንኳኳት የተዘረጋ እጁን ሰበሰበ። ቆመ። እንደ ቆመ አንድ አውቶቡስ መጣ። መጣና እሱ የቆመበት ስፍራ ቆመ። አንድ ሰው፣ አንድ ሰው፣ አንድ ሰው። የተዘጋ ልቡ ሲከፈት ታወቀው። እጁን አውለበለበ ወደ አውቶቡሱ። ረዳቱ ፈገግ አለ። አፍቃሪው ሰው ወደ ፈገግታው ተጠጋ። ትኬት ቆረጠ። ወደ አውቶቡሱ ሆድ እግሩን ሰደደ። ተደላድሎ ተቀመጠ። ተቀመጠ። ተቀምጦ ወደ እነ ኤልሳቤት ግቢ አተኮረ። በዐይኖቹ አንኳኳ። መልሶ መላልሶ። ዐይኖቹ ኃይል አላቸው። በንጹሕ ፍቅር የተሞላ ዐይን ያለው ሰው የተዘጋን ደጅ የማስከፈት አቅም ያለው ይመስለዋል። ያምናል። ያመነው ነገር ደግሞ እንደሚፈጸምለት ያምናል። ይኸው ተከፈተ። የኤልሳ ደጅ ተከፈተ። ራሷ ናት፣ ኤልሳ ናት የተንኳኳውን በር የከፈተችው። ጮኸ። አፍቃሪው ወጣት ጮኸ። ኤልሳ! ይችት ይህችት! ተሳፋሪዎች ግራ ገባቸው በጣም፣ ወግሰላቂዎችም፣ ጫታ መንጃኪዎችም፣ የብቻ ቆዛሚዎችም። ስሟን ሲጠራ አልሰማችውም። የተጣራው እንዲሰማት ብሎም አልነበረም። እሷም ወደ አውቶቡሱ አላየችም። ሲያያት ግን ፀሐይ ልቡ ውስጥ ስትበራ ታወቀው። ጨለማው ሲረታ፣ የተረገዘ ናፍቆቱ ሲወለድ። ቆመች። አያት። በዐይኑ ጎረሳት። መጥገብ አቃተው። አንድ ነገር ልብ አለ። ቲሸርቱ። አንዲት የምታምር ሴት የማያምርባትን ቲሸርት ለብሳ። ኤልሳ የለበሰችው ቲሸርት የእሱ ነበር። እሷ ናት ስላንተ ሳስብ ሁል ጊዜ ይህንን ልብስ ለብሰህ ነው የምትታየኝ ያለችው። ያዘወትራት ነበር። አንድ ቀን አስወለቀችው፣ ወሰደችበት። ይህንን ቲሸርት ለብሼው ማደር እፈልጋለሁ ነበር ያለችው። አንተን አንተን ይለኛል ትለው ነበር። አሁንም እሱን ለብሳ የምትኖር መሰለው። እኔን ለብሳኝ የምትኖር ከሆነ አይበርዳትም ፈጽሞ አለ። ኤልሳ እወድሻለሁ፣ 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 እወድሻለሁ። ፍቅር ሆይ እንዲህ እንዳስብ አድርገህ ስለ ሠራኸኝ አመሰግንሃለሁ። እምባው መጣ። አጠገቡ የተቀመጠው ሰው
በነገራችን ላይ ከትላንት በስቲያ አንተን የሚመስል ሰው አጠገቤ ተቀምጦ ነበር። የታላቅ ታላቅ መሆን አለበት
አለው። እኔው ነኝ አለ አፍቃሪው። እኔው ነኝ። የፍቅረኛዬን አይኖች አይቼ ነው የጠፉና የባከኑ ዘመኖቼን፣ ትልቅ ሰው አስመስለውኝ የነበሩትን ዓመቶቼን ያስመለስኩት አለ በፈገግታ። አውቶቡሱ እየተመለሰ ነው፣ እየተመለሰ ነው፣ አፍቃሪ ልብን ተሸክሞ።